በ12 ዓመቱ ታላቅ ሕዝብን ማስተዳደር ማን ይችላል? ይህ ብላቴና ግን አድርጎታል። በእግዚአብሔርም የተወደደ መሪ ነበር። ምን ባደርግልህ ትወዳለህ ተብሎ ቢጠየቅ ፍርድ እፈርድ ዘንድ ማስተዋልንና ጥበብን ስጠኝ ብሎ ከፈጣሪው የለመነው ንጉሥ የመጀመሪያውን ቤተ መቅደስ ሰርቷል። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ስለዚህ ታላቅ ንጉሥ የመጽሐፍ ቅዱስ ታሪኮችን ይዘንላችኋል። እስከ መጨረሻው ብታደምጡ ብዙ ቁም ነገሮችን ታገኛላችሁ። ንጉሥ ሰለሞን። ሰለሞን ማለት መስተሳልም ማለት ነው። አባቱ ዳዊት እናቱ ቤርሳቤህ ይባላሉ። ዳዊት ኦርዮንን ካስገደለ በኋላ ንስሐ በመግባቱ ተፈቅዶለት ቤርሳቤህን አግብቶ ወልዶታል። ዳዊት በተወለደ በ70 በነገሰ በ40 ዘመኑ አረጀ። አዶንያስ ወልደ አጊር የዳዊትን ማርጀት የሰለሞንን ሕፃንነት አይቶ እነግሳለሁ ብሎ ሊቀ ካህናቱ አብያትርን ቢትወደዱ ኢዮአብን ይዞ በፊልቲ ዘዘኪልቲ ነገስኩ ብሎ ጠጅ አውርዶ የሰባ አርዶ ሲያበላ ሲያጠጣ ነቢዩ ናታን ሰማ። ነቢዩ ናታን ወደ ቤርሳቤህ ሄዶ አንቺንና ሰለሞንን የምታድኝበትን ነገር ልምከርሽ፣ ዳዊትን ሂደሽ ጌታዬ ከኔ በኋላ ልጄ ሰለሞን ይነግሳል ያልከው ቃል ይታበላልን በይው አላት። ይህን ስትነግሪው እኔ ገብቼ ነገርሽን አጸናልሻለሁ ብሎ ሰደዳት። ቤርሳቤህ ገብታ ነገሩን ለዳዊት ነግራ መልስ ሳይሰጣት ናታን መጣሉት። ያን ጊዜ ቤርሳቤህ ወደ እልፍኝ ወጣች። ነቢዩ ናታን ግባ ተብሎ ገባና ምነው አዶንያስን ያህል ልጅ ስታነግስ ሳትጠራኝ ቀረህ አለው። ንጉሱም ነገራቸው አንድ መሆኑን አውቆ ቤርሳቤህን አስጠርቶ አስገባት። ንጉሱም እንዲህ አለ፣ ሰውነቴን ከችግር ያዳናት ሕያው እግዚአብሔር እንደማልኩ እንዲሁ ዛሬ አደርጋለሁ አለ። ዳዊትም ሊቀ ካህናቱ ሳዶቅን፣ የዮዳሄን ልጅ በናያስን፣ ነቢዩ ናታንን ቀኝ አዝማቹን ግራ አዝማቹን ጥሩልኝ ብሎ በበቅሎ ያስቀምጣችሁ ግዮን ወደሚባል መናገሻ ወርዳችሁ ቀብታችሁ ሕያው አበ ነጋሲ 1000 ዓመት ንገስ፣ የንጉስ የንግስት አባቱን ወንድ ልጅ ለፈረስ ሴት ልጅ ለበርኖስ አድርስ በሉት ብሎ አዘዘ። እነሱም እንደተባሉት ስርዓተ ንግሱን ፈጸሙለት። ሶሎሞን በ12 ዓመቱ በእስራኤል ላይ ነገሰ። እና አዶንያስ በልተው ጠጥተው እንደጨረሱ የእልልታና የሆታ ድምፅ ሰምተው ምን ነው እያሉ ሲወጡ ሲወርዱ የአብያተር ልጅ ዮናታን አባቴን ከነገር ላድነው ብሎ ሄደ። አዶንያስም አይቶ ግባ አንተ መልካም ነገር ታመጣለህና በከተማው የምሰማው የሽብር ድምፅ ምንድን ነው አለው። ዳዊት ሰሎሞንን በ12 ነገደ እስራኤል ላይ ያነገሰው፣ ይህም ለእሱ የተደረገ ደስታ ሲሆን ምድር ቅሉልል ብላ ተቀበለችው አለው። ያን ጊዜ እድምተኞቹ እየሾለኩ ሄዱ። አብያትርና አዶንያስ አቅርተን መስዋዕት ይዘው ተማጸኑ። ሶሎሞንም ያን ጊዜ ዝም አላቸው። ከዚህ በኋላ ሰሎሞን ሲመለስ ዳዊት ከዙፋኑ አስቀምጦ እጁን ጭኖ አቤቱ ፍርድህን ለንጉሥ ልጅ ስጥ፣ እውነትህንም ለንጉሥ ልጅ ለሰሎሞን ስጠው ብሎ ባረከው። ልጁንም ኮንን በጽድቅ በእውነት ፍረድ አለው። ሕዝቡንም የ12 ዓመት ሕፃን አነገሰብን እንዳይሉ ጠል ከሰማይ ወርዶ ከምድር እንደሚስማማ የሰሎሞን ነገሩ፣ ምክሩ፣ ጥበቡ ከሰው ይስማማ ብሎ መክሯቸዋል። ሰሎሞን ዳዊት ካረፈ በኋላ ወደ ገባዖን ሂዶ መስዋዕት ሰውቶ ከሳሽ የሚናገረውንና ተከሳሽ የሚመልሰውን ሰምቶ ዳኛ የሚፈርደውን ፍርድ አላውቅምና ፍርድ ግለጽልኝ ብሎ ጸለየ። ጌታም እንዳንተ ያለ ሕፃን ጠላቴን አጥፋልኝ፣ መንግስቴን አስፋልኝ ብሎ ይለምናል እንጂ ማን ይህን ይላል ብሎ የለመንከኝን ሁሉ አደርግልሃለሁ፣ ያልለመንከኝንም የዚህን ዓለም ባለጠግነትና ጥበብን ሰጥቼሃለሁ አለው። እንደ ሰለሞን ያለ ከፊትም ከኋላም አልተነሳም። በሀብትም በጥበብም በለጸገ። ጥበቡም እንዳሸዋ በዛ። ከዋንዛ ከዝግባ ጀምሮ አጥር ቅጥር ተጠግቶ እስከሚበቅለው አሸክት ድረስ ይህ ለዚህ ይበጃል እያለ የሚናገር ሆነ። የአሳንና የአራዊትን ሁኔታ ሁሉ ተረዳ። የነፋስን ባህሪም ሁሉ ተረዳ። አባቱ የተመኘውን ቤተ መቅደስ ከጢሮስ ዝግባና ጽድ እያስመጣ ሰርቷል። ግዛቱን አስፋፍቶ ሲኖር ጥበቡና ዝናው እየተሰማ በየአቅጣጫው ነገስታቱ እየሄዱ ገጸ በረከት ይዘው ጥበቡን ለማየት ይጠይቁት ነበር። ከነዚህም መካከል የሀገራችን ንግስት ማክዳ ተጠቃሽ ናት። ይችም ንግስተ ሳባ ወይም ንግስተ አዜብ ተብላ ትጠራለች። ታምሪን የሚባል ነጋዴ ስለ ሰሎሞን ዝናና ጥበብ እየነገራት ለማየት ፈልጋ 500 ደናግል አስከትላ በኢትዮጵያ ብቻ የሚገኝ ሽቶ፣ የዝሆን ጥርስ፣ እንቁና ወርቅ ይዛ ሂዳ 120 መክሊት ወርቅና ብዙ ሽቶ የከበረ እንቁ ሰጠችው። ስትሄድ ከእግሯ እንደ ፍየል ቀንድ የመሰለ ነበረባት። በእስክንድር ጊዜ ከገነት የወረደ እንጨት በደጁ ነበረች። ስትራመድ ቢነካት ወለቀላት። አስቀድሞ ሰምቶ ነበርና ቢጠይቃት እውነቱን ተረድቶ እሷ አንድ ብር እሷ አንድ ብር አውጠው ለበጡት።
ከነሱም በኋላ ለነገሱ 28 ነገስታት ታምር እየሰራላቸው በአንድ በአንድ ብር ለብጠው 30 ሲሞላ ቤተ መቅደስ አግብተው ይህን የነካ እርጉም ይሁን ብለው አስቀመጡት። ሊቀ ካህናቱ ለይሁዳ ቀርፍጦ ሲሰጠው መርገሙ በይሁዳ ደረሰ። ንግስት ማክዳም እስክትመጣ ድረስ ጥበብን እያደነቀች ስትቀመጥ አንድ ቀን ግብር አግብቶ መኳንንቱን፣ መሳፍንቱን ወይዛዝርቱ እንዳያዩዋት እሷ እንድታያቸው በመጽሔት ወይም በመስታወት ሰውሮ በቀኙ አስቀመጣት። የአሳላፊዎችን ስርዓት፣ የምግቡን አይነት፣ የጥበቡን ብዛት አይታ ደነቀችው። ብዙ እንቆቅልሾችን ጠየቀችው፣ ሁሉንም ተረጎመላት። ያልተረጎመላት ከሱም የተሰወረ የለም። ከግብር ሲመለስ ወደ ማደሪያ ያሰናብተኝ አለችው። ከዚህ እደሪ ብላት አላድርም፣ ስለ ድንግልና ይፈራለሁ፣ አባቴ የገባው ቃል ኪዳን ይፈርስብኛል አለችው። ምን ነው አላት። ከጥንት የሀገራችን ሰዎች ለ40 ዓመት ለዘንዶ እየገበሩ ሲኖሩ አባቴ አጋቦስ ዘንዶውን ገድሎ ነገሰ። ሲያረጅም ሕዝቡን ልጆቼን ልታነግሱልኝ ቃል ግቡልኝ አላቸው። ወንድ ልጅም ሴት ሳያውቅ ሴት ልጅም ወንድ ሳታውቅ እናነግስልሃለን ብለው ቃል ገብተውለታል። ከዚያም አባቴ ሲሞት እኔን አነገሱኝ አለችው። እንዲህ ከሆነ ተላልፌ አልነካሽም አላት። ማልልኝ አለችው። አንቺም ሀብት የላት ነኪ ማይልኝ አላት። እሷም ማለችለት። እሱም አስቀድሞ መሐላ ላይ አፈርስ ጠንቅቆ ማለላት። ንግስት ማክዳም ደንገጠሮቿን ይዛ ተኛች። አስቀድሞ በጥበብ የተቀመመ ውሃ የሚያስጠማ ምግብ መግቧት ነበርና ጥቂት ተኝታ ውሃ ጠማት። ከአጠገቡ በምሽርብ የተጠለፈ ውሃ ነበርና እንዲፈስ አድርጎ ተወው። ደንገጠሯን ቀድተሽ አምጭልኝ አለቻት። ንጉሥ ሶሎሞን ሲያንቀላፋ አይኑ ያያል፣ ሲነቃ ደግሞ አይኑ ይገጠማል። ደንገጠሯም ንጉሱ ያያል አለቻት። ጥቂት ቆይታ ለሁለተኛ ጊዜ አሁን አያይም አምጭልኝ አለቻት። ያያል አለቻት። በሶስተኛ ነቅቶ አይኑ ጨፍኖ ሳለ አያይም ብላ አምጥታ ሰጠቻት። ስትጠጣ እጇን ይዞ ምነው መሐላሽን አፈረስሽ አላት። ውሃ ቢጠጡ መሐላ ይፈርሳልን አለችው። ውሃ ቢጠጡት ያረካል፣ ቢያጥቡበት ያነጻል። እጽዋት አትክልት በውሃ ይበቅላሉ፣ ምድር በውሃ ጸንታለች። ታዲያ ከውሃ የበለጠ ሀብት አለን አላት። በዚያ ተረትታ አብረው አደረችና ጸነሰች። በምትመለስ ጊዜ ጸንሻለሁ፣ ወንድ ወይም ሴት መሆኑን እንዳሳውቅህ ምልክት ስጠኝ አለችው። ወንድ ከሆነ የወርቁን፣ ሴት ከሆነ የብሩን ላኪልኝ ብሎ የወርቅና የብር ቀለበት ሰጣት። ይህንንም ምክንያት አድርገሽ ለእግዚአብሔር ስገጅ ብሎ ከታቦተ ጽዮን መጋረጃ ከፍሎ ከኢየሩሳሌም ርስት ሰጥቶ አሰናበታት። በተመለሰች ጊዜ ወንድ ልጅ ወለደች። ስሙንም እብነ ሐኪም አለችው። የምስራቹንም ላከችለት። ይህም ለሶሎሞን የበኩር ልጅ ነበር። አድጎ 22 ዓመት ሲሞላው አባቱን እንዲጠይቅ ወደ እስራኤል ላከችው። ንጉሥ ሰለሞንም ተቀበሉት ብሎ ልብሰ መንግስትና ዘውድ የሚቀመጥበት ሰረገላ ላከለት። ያን አድርጎ ሲገባ አባቱን ይመስል ነበርና ሕዝቡ ንጉሱ የት ሂዶ ኑሯል አሉ። ከዚያም ምኒልክ ወይም ምንትልክ ብሎ ሳመው። እስራኤልም አንግሰ ወደ እናቱ ሀገር ላከው አሉት። የበኩር ልጄን ላክ አላችሁኝ፣ እናንተም ሴትም ትሁን ወንድ የበኩር ልጆቻችሁን አብራችሁ ላኩ አላቸው። ሕዝቡም ይሁን ብሎ ሊቀ ካህኑ ሳዶቅ አዛሪያስ የተባለ ልጁን ሰጠ። በዚህም መሰረት ከእስራኤል 12,000 ሰዎች መጥተዋል። ከሌዋውያን ብቻ 318 ተገኝተዋል። ከስብከተ ጽዮን እንዴት እንለያለን ብለው ከጽዮን ሀብት አንዱን ስጡን አሉ። የታቦተ ጽዮንን የውስጠኛውን ልብስ ይስጧችሁ አላቸው። እነሱ ግን አንዳንድ መቄት ወርቅ አውጥተው በታቦተ ጽዮን ልክ ታቦት ቀርጸው በወርቅ ለብጠው በጽዮን ቦታ አኑረው ታቦተ ጽዮንን ይዘው ወጡ። ከተማዋን ለቀው ሲወጡ ኢየሩሳሌም ተናወጠች። ሶሎሞንም ሳዶቅን አስጠርቶ ጽዮንን ፈትሽ አለው። ቢሄድ አጣትና የለችም አለው። እንደ ነፋስ በሚበር ሰረገላ ሆኖ 3 ቀን የሚሄዱትን በአንድ ቀን ደርሶ ቢጠይቅ ከዚህ በ3 ሰዓት ተነሱ። ሲሄዱም ፈረሶቻቸው ከሰረገላቸው ከመሬት ስንዝር ያህል ለቀው ይጓዛሉ። ይህን ጊዜ የ7 ቀን ጎዳና ተጉዞ ይሆናሉ አሉት። እሱም ጥበበ እግዚአብሔር ነው ብሎ እያዘነ ተመለሰ። ይህ ጉዳይ በወቅቱ ለእስራኤል ይፋ ሳይደረግ በድብቅ ተያዘ። ከምኒልክ ጋር የመጡትም ለአባቱ ነግሮ ያስይዘናል ብለው ለአባት እንዳትነግርብን ማልልንና አንድ ሚስጥር እንንገርህ አሉት። እሱም በማለላቸው ጊዜ በቤተ መቅደስ የነበሩትን መጽሐፍትንና ታቦተ ጽዮንን ይዘን መጥተናል አሉት። የእግዚአብሔር ፈቃድ ነው ብሎ እጅግ በጣም ደስ አለው። ሲደርሱም እናቱ የሰባ እርዳ የጠራ እርዳ ተቀበለችው። ታቦተ ጽዮንንም ቤተ መቅደስ ሰርታ አስቀመጠቻት። የኢትዮጵያ ኦሪት መቀበል ከዚህ ጀምሮ ነው። ሰሎሞን በሞግዚት አድጎ በ12 ዓመቱ ነገሰ። ከዚህ የተነሳ ራብ አያውቅም ነበር። የራበው ደካማ አይቶ ምንድን ነው አለ። የተራበ ነው አሉት።
ራብ እንዴት ያለ ነው አለ። በዚህ ምክንያት ጌታ ራብን ሊያሳየው ፈልጎ ህቡ ስም የተቀረጸባትን ቀለበቱን ከዙፋኑ አስቀምጦ ወጣ። ሰይጣን ጣለበትና እሱን መስሎ ከዙፋኑ ተቀመጠ። ሰሎሞንም ከውጭ እገባለሁ ሲል ዘበኛው መልካም ከተሜ ዘወር በል ብሎ አባረረው። በዚህ ሁኔታ የገዛትን ከተማ 2 ሳምንት ቁራሽ ለመነባት። ከዚያም የሚሰጠው አጥቶ በራብ ተቀጣ። ወደ አሳ አስጋሪዎች ሂዶ ቢለምን ንሳ ለሱ ለማኝ የሞተ አሳ ጣልለት አለውና ጣለለት። ስለ ራበው ሆዱን ቀዶ በጥሬው ሊበላ ሲል ቀለበቱን አገኘው። በጣቱ ቢሰካው ግርማ ሞገሱ፣ ትምህርተ መንግስቱ ተመለሰለት። ንጉሱን ከዚህ ምን አመጣው ብለው ከበው ወሰዱት። ያ አዴር የተባለ ሰይጣን እወጣለሁ ሲል አንቆ ይዞ ጉድጓድ ውስጥ ከቶ መርበብተ ሰለሞን የሚል ስም አምላክ አተመበት። በኋላም መፍቅሬ አንስት ሆነና 700 ሚስቶችን 300 ቁባቶችን አበጀ። እነሱም ወደ አምልኮ ባዕድ እንዲገባ አደረጉትና ጌታውን አሳዘነ። በዚህ ምክንያት የእስራኤል መንግስት ከሁለት ተከፈለ። በሮብዓም ዘመን 10ሩ ነገድ የብቻ ተለይተው በሰሜኑ ክፍል በሰማርያ ኢዮርብዓምን አነገሱ። ሁለቱ ነገድ በደቡብ ክፍል በኢየሩሳሌም ሮብዓምን አነገሱ። ንጉሥ ሰለሞን ግን ንስሐ ገብቶ ከፈጣሪው ታርቆ እመቤታችን ከሱ ዘር እንደምትወለድ ተረዳ። ብዙ ጥበብን የሚናገሩ መጻሕፍቶችን ጻፈ። 3000 ምሳሌዎችን 1000 መኃልዮችንም ተናገረ። በተወለደ በ52 በነገሰ በ40 ዓመቱ አረፈ። የረፍቱ መታሰቢያ ሰኔ 23 ቀን ነው።